ስለ ሰላም፣ ስለ አብሮነትና ፍቅር በሰሩት ስራ ለ2 አስርተ ዓመታት የተራራቁ የኢትዮጵያና የኤርትራ ሕዝቦችን ያገናኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማታቸውን ተቀብለው ሲመለሱ ትናንት በብሔራዊ ቤተ መንግስት ለስኬቱ እውቅና የመስጠት ስነ ስርዓት ተካሂዷል። የ2019 የሰላም የኖቤል ሽልማት አሸናፊም ከኢትዮጵያ መሆኑ ሲሰማ በመላው ዓለም ኢትዮጵያዊነት አንጸባርቋል። ይህም ኢትዮጵያ በታሪኳ ውስጥ ዳግም ቀና የምትልበትን እድል ፈጥሯል።
እኛን ኢትዮጵያን በጣም አኩርተውናል። አንገታችንን ከፍ አድርገናል። ኢትዮጵያችን ከፍታ ላይ እንድትወጣ አድርገዋል። መላው ዓለም ኢትዮጵያ ስለምትባለዋ ታላቅና ጥንታዊት ሀገር በተመሳሳይ ሰዓት እንዲሰማ ሆኗል። መብራት እንዲበራባት ሆኗል።
በዚህ እውቅና የመስጠት ስነ ስርዓት ላይ የሕዝብ ተወካዮች ምክር ቤት አባላት፣ ከፍተኛ የመንግስት ባለስልጣናት፣ አምባሳደሮች፣ ታዋቂ ግለሰቦችና የሃይማኖት አባቶች ታድመዋል። ፕሬዝደንት ሳህለወርቅ ዘውዴ የሰላም የኖቤል ሽልማቱም ሁሉም ሰው ከሰራ ማድረግና ማሳካት እንደሚችል ያሳየ ብለውታል። ሽልማቱ ለተሰራ ስራ ብቻ ሳይሆን ለሚቀሩ ስራዎችም ከፍተኛ ማበረታቻ እንደሆነም አንስተዋል። ይህን የስኬት አጋጣሚ ኢትዮጵያን ይበልጥ ከፍ ለማድረግ መጠቀም እንደሚገባም አሳስበዋል።
አገራችን ትልቅ ከፍታ ላይ ተቀምጣለች። በዚህ የኖቤል ሽልማት እዚያ ላይ ማቆየት ብቻ ሳይሆን ወደፊት እንድትራመድ ሁላችንም ድርሻ አለን። ተባብረን እንነሳ። ጊዜው ዛሬ ነው።
የኖቤል ኮሚቴ ዘንድሮ 100ኛውን የሰላም የኖቤል ሽልማት ነው የሰጠው። የታሪካዊ ሽልማት ባለክብር ጠቅላይ ሚኒስትር ዶክተር አብይ አህመድ በኦስሎ የማናውቃት ኢትዮጵያ ተገልጣለች ብለዋል። ይህም ለኢትዮጵያ በሚገባት ልክ እየተሰራ እንዳልሆነ ያሳየ እንደሆነም ገልጸዋል። የኖቤል ሽልማታቸውን ሊቀበሉ ወደ ኖርዌይ ያቀኑ ጠቅላይ ሚኒስትሩም በዚያ በነበራቸው ቆይታ የሀገሪቱ መሪዎችን ኢትዮጵያን እንዲደግፉ ጠይቀዋል። ሆኖም 110 ሚሊዮን ሕዝብ ያላት ሀገር 5 ሚሊዮን ዜጎች ብቻ ባሏት ሀገር መረዳቷም አሳፋሪ እንደሆነ ዶክተር አብይ ተናግረዋል። ታላቅ ሀገር ይዞ ከዚህ የልመና ታሪክ ለመውጣት ለክፋት የሚጠፋ ጊዜን በማስወገድ እጅ ለእጅ ተያይዞ መስራት ይገባልን ብለዋል።
ከለማኝነት ወደ ረጅነት ለመሸጋገር ኢትዮጵያውያን ከወሰን እንችላለን። ይሄ ውሳኔ የሚጸናው ግን ከዛሬ ጀምሮ ወደ ስራ ካተኮርን ብቻ ነው። ይህንን ድግስ ቀንሰን በፈጠነ እና በተባበረ መንገድ ወደ ስራ መግባት ይኖርብናል።
ወደ ተሻለ ደረጃ ለመድረስ ያለንበትን ሁኔታ መረዳት ያስፈልጋል ባይ ናቸው ጠቅላይ ሚኒስትሩም። ኢትዮጵያ አሁን ላይ ከተለያዩ የዓለም ሀገራትና ተቋማት እርዳታና ድጋፍ ጠያቂ ሀገር ነች። ከዚህ ለመላቀቅ የድሃ ሀገር ዜጋ ሲተጋ እንጂ ሲተኛ አያምርበትም ብለዋል። ፍቅር ሰጥቶ ለሀገር ሰርቶና ያለውን አካፍሎም የሚከስር ስለሌለ ከሁሉም ጋር ተባብሮም አስከፊውን የድህነት ታሪክ መለወጥ እንደሚገባም አሳስበዋል።
ለማኞች መሆናችንን ካልገባን እብሪት፣ ትዕቢት እና ፉከራ ብቻውን ከ5 ሚሊዮን እና ከትናንሽ ሀገራት የሚያስለምን ስለሆነ ከልመና ወጥተን ወደ ብልጽግና እንድንሄድ ከኤርትራ ወንድሞቻችን፣ ከጅቡቲ ወንድሞቻችን፣ ከሶማሌ ወንድሞቻችን፣ ከደቡብ ሱዳን እና ከሱዳን ወንድሞቻችን፣ ከሌሎችም ወንድሞቻችን፣ በመካከለኛው ምስራቅ ካሉት ሀገራት፣ ከግብፅ፣ ከመላ የአፍሪካ ሀገራት ጋር በሰላም፣ በፍቅር፣ በትብብር መንፈስ ወደ ብልጽግና ሄደን ቢያንስ ልጆቻችን እኛ ዛሬ ሄደን የለመናቸውን ሀገራት 10 እና 20 ሚሊዮን፣ 100 ሚሊዮን መርዳት የሚጀምሩበት ጊዜ መፈጠር ይኖርበታል።
ከሰሞኑ ኢትዮጵያና ኢትዮጵያውያን በየዘርፉ ስኬቶችን ተጎናጽፏል። ይህ የሚቀጥልና ማንም ሊያቆመው የማይችል ጉዞ እንደሆነም ዶክተር አብይ ይገልጻሉ። ለዚህ ሁሉም ሰው በየተሰማራበት የሚጠበቅበትን ሚና መወጣት ላይ ሊያተኩር ይገባል ብለዋል።
የተከበረው የኢትዮጵያ ሕዝብ፣ አዳዲስ ድል ጀምረናል። በሚቀጥለው ሳምንት የመጀመሪያውን የኢትዮጵያ ሳተላይት እናመጥቃለን። ይህ የብልጽግና ጎዳና መጀመሪያችን ነው። ፖለቲካችንን ከሜዳ ውጭ እየተጫወትን ሜዳ ውስጥ ኢኮኖሚ ላይ ካተኮርን ጨዋታው የሚያዝናና ስለሚሆን በየቢሮ ፖለቲካ የምንጫወት፣ በየቤተ ክርስቲያን ፖለቲካ የምንጫወት፣ በየመስጊዱ ፖለቲካ የምንጫወት ሰዎች የጨዋታ ቦታውን ለይተን እዚያ አካባቢ ልማትና ሰላምን ከሰበክን፣ ካስተማርን፣ ከሰራን ኢትዮጵያ ወደ ብልጽግና መሸጋገሯ እውን ነው።
ጊዜያዊ ችግሯን እያሸነፈች ወደሚገባት ከፍታ ኢትዮጵያ እየተሻገረች በመሆኑም ተግቶ መስራት፣ ጊዜንና ጉልበትን ደግሞ ለሀገር በሚጠቅም ስራ ላይ ማሳለፍ ከምንም በላይ ቅድሚያ ሊሰጠው ይገባልም ተብሏል።